ወይም ደግሞ በነገራችን ላይ ቤቷን ያለ ነው አሁን እዚች እንደምታዩት እና ለዚች ቤት ካሜራ አናስቸግርም ብለን በስልክ ነው እየቀረጽን ያለ ነው። ስልኩን የያዘው ደግሞ ቀራጩ በጣም ለብዙ ድሆች፣ ለብዙ ምስኪኖች፣ ለብዙ ለተቸገሩ ወገኖች ያልተነገረለት ነው። ሳሚ በነገራችን ላይ ምስጋና ነው፣ ለእኔም ምስጋና ነው። ይሄ ምስክርነት ነው። ለማንም ለምንም ብላ ሳይሆን በእኔ ምክንያት እንዲህ በየዓመቱ እንዲህ ስታደርግልኝ እኔ በሕይወት እያለሁ ይሄን ካልተናገርኩኝ እኔ ምኑን ወንድም ሆንኩኝ፣ ምኑንስ መስካሪ ሆንኩኝ? ለእኔ ስለሆነ ይሄ ደግሞ ይሄን ነገር አመስግኑልኝ እልል በሉልኝ ተብሎ እንደሚነገረው አውደ ምሕረት ላይ አመስግኑልኝ እልል በሉልኝ ለማለት ነው። በአንቺ ይሄ ብቻም ሳይሆን በሕይወቴ ውስጥ ቅድም ተናግራለች። ከማግባቴም በፊት ካገባሁም በኋላ በቃ እንደ አንድ የቤተሰብ አባል ቁጥር አንድ ሆና ነው በእኔ ያላት ነገር። እንዲህ ዛሬ ቆሜ የብዙዎችን ምስክርነት የማስተላልፈው ለብዙዎች አብያተ ክርስቲያናት እየሄድኩኝ እኔም እየተባረኩኝ እንደገና ደግሞ በተሰጠችኝ እድሜ ደግሞ መልካም ነገር በመስራት ያላለቁትን አብያተ ክርስቲያናት ህዝቡ እንዲረባረብ በዚህ ባለው ቴክኖሎጂ ተረድቶ ቤተክርስቲያኑ አግዘው በተለይ በገጠሩ ያለችው ቤተክርስቲያን አግዘው እንድትቆም የተበተኑት እንዲሰበሰቡ በጣም ወደ ሌላ እምነት ሁሉ የዞሩ አሁን በቅርቡ የምንጨርሰው ቤተክርስቲያን አለና በዚህ በምዕራብ ሸዋ ገጠር ውስጥ ከተስፋ ከመቁረጣቸው የተነሳ ወደ ሌላ እምነታቸውን የቀየሩ አሁን ቤተክርስቲያኑ ሲሰራ ልክ ገና አላለቀም፣ ገና ሳይመረቅ ነገር ግን አሁን ቤተክርስቲያኑ ያለበትን ሁኔታ ሲያዩ እነዚያ ተስፋ የቆረጡት ሁሉ እኛ እኮ ማንም የለንም ብለን ተስፋ ቆርጠን ነው ወደ ሌላ እምነት የሄድነው ብለው አሁን መጠመቅ ጀምረዋል፣ መመለስ ጀምረዋል። እንዲህ አይነት ነገር ማየት ይሄ ትልቅ ደስታ ነውና ይሄንን መናገር፣ ይሄንን መመስከር፣ ይሄንን ማሳወቅ ከሌላ አንጻር እንዳታዩት፣ ከውዳሴ ከንቱ እንዳታዩት። ሌሎች ያልበረቱ ይበረቱበታል፣ የራቁት ይቀርቡበታል፣ ተስፋ የቆረጡ ተስፋቸው ይለመልምበታል፣ ይማሩበታል። በጣም ብዙ ነገር ይሰራል። ለአንዳንድ ሰው ምንም ላይመስለው ይችላል። ነገር ግን በጣም በጣም ብዙ ሰዎች እየተጠቀሙበት ስላለ ነው። አሁን የእህታችንን ሕይወት ለእኔ ያደረገችውን የዛሬ 15 ዓመት ውድቅ ብላ ተደፍታ አልቅሳ ይሄንን ልጅ ማረው ብላ አልቅሳ ለቅዱስ ሚካኤል ሄዳ ተስላ ሰው ቤት እየሰራች 500 ብር እየተከፈላት እኔ ደግሳለሁ፣ እኔ እስከ ሕይወት የፍጻሜ ድረስ በዚህ ምድር ላይ እስካለሁ ድረስ ይሄንን ልጅ ከማርከው ብላ ይሄንን ጸሎት አቀረበች። እግዚአብሔር ደግሞ የሁላችንን ጸሎት ይቀበላል። ምናልባት እኔ የዳንኩት ስለ እኔ ጽድቅ፣ ስለ እኔ አገልግሎት፣ ስለ እኔ ሕይወት ሳይሆን ስለ እያንዳንዳችሁ እዚህ ላይ ያላችሁት የምታዩት ይኸው እህታችን አንዷ ናት። ሌሎቹ እናቶች አልጋ ላይ ከአልጋ ላይ ወርደው እኔ ባንኮክ ሆስፒታል ሆኜ ከአልጋ ላይ ወርደው ይሄ ልጅ ድኖ መጣ፣ ከሐኪም ቤት ተመለሰ፣ ሰላም ተመለሰ የሚለውን ዜና ሳልሰማ አልጋ ላይ አልተኛም ብለው መሬት ላይ አንጥፈው የሚተኙና ሱባኤ የገቡልኝ እናቶች ሁሉ ነበሩና ያ ሁሉ ተሰብስቦ ዛሬ እግዚአብሔር ይመስገን እና እኔ ዛሬ እንዲህ አይነት ነገር ባደርግና ብናገር መልሼ ወደ እናንተ ባቀርብ ይሄ ለእኔ ትልቅ ነገር ስለሆነ ነው። እንግዲህ በአንቺ ይኸው ስለቷ ተፈጽሞላት እኔም በህይወት ቆሜ እንደውም ጭራሽ የኔን እንደ ሰግ ያህል ነበረ መልስ የጠራችንና ታላቅ በእውነት አዎ ታላቅ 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 እህት ነች። ተዋወቋት። ቤት እንደሌለኝ እንዴት እንዳወቀች አላውቅም።
እንደ መላእክት ተልከህ ነው።
በመከራየት አንደኛ ነኝ። አራቱንም አቅጣጫ በመከራየት አዳርሼዋለሁ። እና እስኪ እንደው ዲኤምሲ ከመጣሁ አይቀር ምንድን ነው እስኪ ያሉት ነገሮችን ብንሰማቸውና ብናሰማቸው።
እሺ፣ ደስ ይለኛል።
እንኳን ደስ አሎት! ሊያመልጦ የማይገባ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጭ ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና ቻርጅ ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ አንድ፣ ባለ ሁለት፣ ባለ ሶስትና ባለ አራት መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል።
ሊዲ ንገሪያቸው።
እሺ፣ በጣም ጥሩ። Site ኣችን የሚገኘው ለቡ መብራት ዲኤምሲ ህንፃ ላይ ስምንተኛ ፎቅ ላይ እንገኛለን። ለበለጠ መረጃ በ0949429066 ይደውሉልን። ሉሌ፣ በጣም ነው የምናመሰግነው። መልካም።
ሰላም ጤና ይስጥልኝ በያላችሁበት የቋንቋዬነሽ ሚዲያ ቤተሰቦች፣ እንዲሁም ደግሞ ቅዱስ ሚካኤል ዛሬ በዓለ ክብሩን ያከበርንበትና የምገኝበትም በቅዱስ ሚካኤል ዙሪያ ስለሆነ የቅዱስ ሚካኤል ወዳጆች በያላችሁበት ሰላምታ ይድረስ። እንግዲህ ዛሬ ከ2 ዓመት በፊት ነበር አይደለ መልእክት አስተላለፍሽው ባንቺ? የዛሬ 2 ዓመት እንደዚሁ ለቅዱስ ሚካኤል ካላት ፍቅር የተነሳ ስለ እኔ ብላ ይኸው ለ14ተኛ ጊዜ ወይም ደግሞ 14ተኛ ዓመት ቅዱስ ሚካኤልን ህዳር 12 በአመት በአመት የምትዘክረውና ጸበል ጻዲቅ አዘጋጅታ በጣም በሰፊው ደግሳ ምእመናንን የተራቡትን የምታበላ፣ የምታጠጣ፣ የምትዘክር እህታችን ባንቺ ዛሬ ደግሞ በ14ተኛው ዓመት እቤቷ ተገኝቻለሁኝ። እንደው እንኳን አደረሰሽ፣ ከዚያም ደግሞ እሷ ደግሞ እንኳን አደረሳችሁ እንድትል ዛሬ ወደ እሷ መጥቻለሁኝ። እንኳን አደረሰሽ ባንቺ።
እንኳን አብሮ አደረሰን ሉሌ።
ቅዱስ ሚካኤል እንግዲህ ላንቺ በእውነት ሁሉም ሰው በአንቺ ይቀናል። እንደውም ያንን ቪዲዮ ካዩ በኋላ የተሳሉ አሉ፣ አንቺ ጋር የመጡ አሉ። ለዚህ ዝክር ለዚህ ጸበል ጻድቅ እኔን ልሳተፍ ብለው የላኩ አሉ እና እንዴት ነበረ? እስኪ ደግሞ የዘንድሮው እንዴት ነበረ የሚለውን እስኪ ትንሽ አጫውችን።
እንግዲህ ያው ሚካኤል ሁሌም በየእለቱ ይሁን በቀን በቀን ማለት ትችላለህ ከሚገባ በላይ በጣም በጣም ደስ የሚል ነበረ። ግን ሁሌም ደስ ይላል። እኔ በጉጉት ነው የምጠብቀው። ዛሬ ደግሞ መቼ አንድ ቀን ሊነሳ ነው እያልኩ እየጓጓ ነው የሚቀጥለው ማለት ነው እስከሚደርስ።
የሚገርመው ነገር በዙሪያው ያለው ተነስቷል። እዚህ 4 ኪሎ አካባቢ ነው፣ በዚህ በግሪን ቫሊ በቀበና ዙሪያ ማለት ነው። ከዚህ በታች አሁን ፈርሷል፣ በዚህኛውም ታጥሯል። የእሷ ቤት ብቻ ነው የቀረውና ይህንን እንግዲህ ይህንን በዓል ሳታከብሪ አትወጭም ብሎ እንግዲህ ቅዱስ ሚካኤል የሆነ ነገር ሰርቶ ነው ብዬ ነው የማስበው። አንቺስ ምን ትያለሽ?
አዎ፣ ምክንያቱም አሁን በላይ እንዳለ አስፋልቱ ተጽፎበታል ይፈርሳል እየተባለ፣ እንዲያውም ድፍድፉን እየደፈደፍኩ ሳለ አይ ዘንድሮስ አሁንስ እዚህ ቦታ ልለቅ ነው መሰል፣ ደግሞ የት ታደርገኝ ይሆን፣ ግን አንተ እንደፈቀድከው ሁሉም ነገር ይከናወናል፣ ተሸክሜውን ብሄድ የትም ቦታ ተሸክሜው እሄዳለሁ እያልኩ ተስፋ ቆርጬ ነበር። ግን የትም አትሄጂም ብሎ ቅዱስ ሚካኤል ከተደፈደፈበት ከተጠነሰሰበት ሁሉ ነገር ተከናወነ።
ምናልባት የመጀመሪያውን ቪዲዮ ያላያችሁ የዛሬ 2 ዓመት በባንቺ ዙሪያ በቅዱስ ሚካኤል ዕለት ህዳር 12 ማለት ነው የሰራሁትን ቪዲዮ ያላያችሁ፣ ባንቺ ማለት ለእኔ በህመሜ ጊዜ እግዚአብሔር የሰጠኝ እህት፣ በጣም ፈጥኖ ደራሽ፣ ሁሉ ነገር አዛኝ እህት ናት። በህመሜ ጊዜ ያገኘኋት ነች እና እስካሁን ድረስ ያን ጊዜ የዛሬ 14 ዓመት የዛሬ 15 ዓመት ከመጀመሪያ ህመሜ ጀምሮ በጸሎትና በሀሳብ ከኔ ጋር ነበረች። እንዴት እንደጀመረችው ራሷ ትነግራችኋለች። የቅዱስ ሚካኤልን ይህንን ዛሬ በጣም እንዲህ በትልቁ እየደገሰች ለተቸገሩ፣ ለተራቡ፣ ለተጠሙ እንደገና ደግሞ ለጎረቤት የምታበላ የምታጠጣው ህዳር 12ን በምን ምክንያት እንደሆነ እኔ ከምነግራችሁ እሷ ትንገራችሁ።
ህዳር 12 የምደግስበት ምክንያቱ ያው በአንተ ምክንያት ነው። ምክንያቱ ምንድን ነው? በጣም በሞትና በህይወት ውስጥ እያለ የነበርኩት ሲኤምሲ ነበረ። ሰው ቤት እየሰራሁ አንዱ የባለቤቶቹ ሹፌር ነበረ። አንቺ ቋንቋ ነሽና ማናለሙሽ እኮ ሞቱ ሲለኝ አያቅም ምን ያህል አቀራረብ እንዳለ ይላንተ ማለት ነው። ወደኩ በቁሜ። ስወድቅ በቃ እሱም ደነገጠ። በቃ ዝም በይ ምናምን አሉኝና እኔን አረጋግተው ምናምን በጣም አለቀስኩ። የመጨረሻ በጣም ሳለቅስ ቀኑ ሚካኤል ቀን ነበር። ግንቦት ነው የሆነ ብቻ ህዳር አካባቢ ነው መሰለኝ፣ ሚካኤል ነው ቀኑ። አሁን በዛን ሰዓት ቅዱስ ሚካኤል እንዳትገለው፣ ምክንያቱም አንድ ሰው ሌላ ድካማ ሰው ቢሞት ችግር የለውም፣ እሱ ግን ለብዙ ሰዎች ይሆናል። እባክህን እድሜውን እንደምንም ቀጥልለት፣ ከአምላከ ሰማይ ተልከህ ቶሎ ፈጥነህ ጥሩ መልእክት አምጣ እያልኩ በጣም አለቅሳለሁ። እጅግ በጣም የመረረ ሐዘን ተሰምቶኛል ማለት ነው። ከዛ በኋላ ለእያንዳንዱ መዝሙር ካሴቴን እያየሁኝ ለእያንዳንዱ መዝሙር ቤት መፈለግ መደወል ጀመርኩ። ስደውል አንዱ በቃ ምንም አታስቢ ምንም አይሆንም ብሎ ያጽናናኛል። ግማሹ ደግሞ በቃ ተስፋ የለውም ችግር የለውም እንግዲህ ምን ይደረግ በቃ ከሆነ በኋላ ምንም ማድረግ አትችይም ይለኛል። ግን ወደ ምን ነው ማደላው እኔ አይዞሽ በርች ወደሚለው ነው ማደላው የነበረ። እዛ መጨረሻ ላይ በቃ ሳለቅስ ዋልኩኝ አደርኩኝ። በጣም ትልቅ ህልም አየሁ በተኛሁበት ሰዓት፣ በጣም ትልቅ ህልም ማለት ነው። እና እንደማይሞት እንደማትሞትም እድሜም እንዳለ በራሴ ተጠናክሬ
ተረጎምሽው ህልሙን?
አዎ አዎ ህልሙን በቃ በራሴ። ከዛ ምንድነው ያደረኩት? ወዲያው የተሳልኩት ምንድነው ደሞዜ 2500 ብር ነበረ፣ 550 ብር ነበረ።
የዛሬ ስንት ዓመት?
የዛሬ 14 ዓመት ላይ። ከዛ በኋላ ቅዱስ ሚካኤል እሱን አቁመው እንጂ የሁለት ወር ደሞዜን ሻማውንም ጧፉንም ዳቦውንም ይዤ ከቤተ መቅደስህ እሱን ይዤ የታመመውን ሰው አድንልኝና እሱንም ይዤ ቤተ መቅደስ ድረስ እመጣለሁ እልል እልል እያልኩኝ አበደች በላይ ሰው እያልኩኝ ማለት ነው።
ስንት ብር ነበር ደሞዝሽ?
550 ብር። እዛ በቃ ያንን እንደዛ ስላልኩኝ ያን ህልምም ተረጎምኩት። አይሞትም ብዬ እምባዬን ጠረኩኝ።
እንግዲህ የዛሬ 14 ዓመት ሳይሆን 15 ዓመት ነው። 14 ዓመትማ ወደፊት የጀመርሽበት ነው። እንግዲህ 2000 ስንት መሆኑ ነው? 2000 2003። በአንቺ እንግዲህ ሰው ቤት እንደተናገረችው የቤት ሰራተኛ ሆና ነው። ለእኔ እንግዲህ እንደዚህ አይነት ስለት፣ እንደዚህ አይነት ሀዘን፣ እንደዚህ አይነት ጸሎት ስታደርግ የነበረው ጠይቃ ደግሞ ቤቱን ጠይቃ በወቅቱ እኔን ሲያሳክሙኝ የነበሩትን ጓደኞቼን ኮሚቴዎች እየደወለች ትጠይቅ ስለነበረ ልክ ከታይላንድ እንደተመለስኩኝ ደወለችልኝ። ስልኬን ሰጥተዋት አይደለም፣ ስልኬን ሰጥተዋት ደወለችልኝና ወደ 6 ኪሎ አካባቢ ነበርኩኝ። ደወለች፣ በምልክት ነገርኳትና መታ በር አንኳኳች። በወቅቱ ቤት ግቢ ውስጥ ማንም የለም ነበር። እኔ ደግሞ ገና ከሕክምና እንደመጣሁ ቀስ ብዬ ተነስቼ የቤቴን በሯን ከፍቼ ከዛ ግቢው ጋር ደርሼ የግቢው በር ክፍት ሳደርግ እሷ ነችና ልክ ስታየኝ መሬት ነው የሳመችው። ከአስፓልት ዳር ነው በሩና እዛው ከአስፓልቱ አለፍ እንዳለች በሩ ነው ያለው። መሬቱን ሳመችና እኔ ጨነቀኝ። እዛ እልል አለች፣ በጣም ጮኻ እልል አለች። ገባች። የግቢውን በር ዘጋሁት። መጣች መጣች መጣችና ደግሞ ልክ እንደዚች በር አለች ቤት የተከራየኋት አንድ ክፍል ቤት ነች። እሷን ደግሞ በሯን ክፍት አድርጋ ደግሞ ሁለተኛ ደግሞ የቤቱን በር ሳመችው፣ የበሩን ታች መቃኑን። እዛ ደግሞ በጣም በቃ ልታለቅስ እስከምደርስ ድረስ እልል አለች። በቃ እንዲህ እያለች እመቤቴ ቅዱስ ሚካኤል እያለች ከዛ ወደ አልጋዬ ራስጌ የእመቤታችን ስዕል አለች፣ የተለያዩ የጸሎት መጽሐፍ አለ። ደግሞ እዛ እንደገና ሶስተኛ ደግሞ እዛ ጋር ደግሞ መሬት ሳመች። እዛ ሰዓት ጀምሮ ነው እንግዲህ እኔን በቃ በምንም ጊዜ በጸሎት ሁልጊዜ ያልተለየችኝ በጣም እህቴ ናት ባንቺ። ቅዱስ ስጋውና ክቡር ደሙን የተቀበለችው ደግሞ እዛው ሰው ቤት እያለች ነውና ደውለሽ ጠይቀሽ ነበረ። እሱን ውስጥ ታስታውሻለሽ?
አስታውሰዋለሁ።
እንደዚሁ ሰው ቤት እየሰራው አንዲት ልጅ ነበረች፣ የባለቤቶቹ ቤተሰቦች ማለት ነው። እና እሁድ ቀን ቆርባ ትመጣለች። እሷ ቤት የቤቶቹ ባለቤት ቤተሰብ ናት። ገና ልጅ ናት። ያው እኩል እድሜ ነበርን እኛ ማለት ነው፣ እኔና እሷ በዛን ሰዓት። አሁን ምን አለ እኔንስ እንደዚህ ብሆን፣ ወይኔ መታደል እኮ ትልቅ መታደል ነው። ፍቅሬ በዛ ውስጥ በጣም እንትን አለኝ። በቃ ምንድን ነው የሰማይ መንገድ እኮ ይበልጣል ምናምን አልኩና ውስጤ ናፈቀ። ከዛ እሷ ልጅ ላይ ማለት ነው ቀናው በጣም። እዛ በነገታው ዛሬ እንኳን ላወራት አልችልም፣ ነገ ላውራት አልኩና እንዴት ነው ይቻላል አይቻልም? አሁን እኔ እችላለሁ ስላይ ማይቻል ነገር የለም ትችያለሽ አለች። እሺ አልኩና በጣም ደስ አለኝ፣ ከሚገባ በላይ ደስ አለኝ። እዛ ደስ ሲለኝ የቤቴ አሰሬ ምን ታደርግ ሄለን ትባላለች። በጣም ባለውለታዬ ናት። እዛ በኋላ እሷ ቤት ገባሁኝና ለእንትናችን ለዚህ ለፋሲካ ቀሚስ ግዙ፣ ቀሚስ ግዥ ምናምን ትለኛለች። ለፋሲካቸው ለበዓል ብላ ማለት ነው። እሺ ወይ እንዲያውም የምፈልገው ልብስ አለ እሱን ነው ምገዛ። አንቺ ጉደኛ፣ አንቺ እኮ ጉደኛ ነሽ ደግሞ ምን ልታረጊ ነው ምናምን አለችና የምፈልገው ነገር አለ እሺ ብላ ብቻ ብሩን ሰጠችኝ። ብሩን ሰጠችኝና ሽሮ ሜዳ ሄድኩኝ። ሽሮ ሜዳ ሄጄ ነጭ ልብስ ገዝቼ መጣሁ። አሳየኋት። ለምንሽ ነው ስትል እንዲህ እንዲህ አይነት ነገር እፈልጋለሁ ግን እንዴት እንደማደርግ እኔ አላውቅም፣ ምን ማድረግ እንዳለብኝ እስኪ አግዥኝ አልኳት። ይሄማ በጉጉት የሚጠበቅ ነው። እዚህ በኋላ ምንም ነገር እንትን አትይም ማለት ነው፣ ዓለማዊ ኖሮ አትኖሪም ማለት ነው ስትለኝ ዓለማዊ ምንም ማለት አይደለም፣ አልፈልግም፣ እንደዚህ አይነት ነገር እፈልጋለሁ ብዬ ሳማክራት በጣም ጥሩ ደስ ይለኛል። እሷ ደግሞ በተክሊል ነው ያገባችው። እዛ ምንድን ነው ያደረኩት? ልብሱን ያስኩኝ ንስሐ አባት ይዛኝ ሄደች ሲኤምሲ ሚካኤል ድረስ። እዛ ላ እሳቸው መጡ፣ ጸሎት አደረጉ። በጣም ተቆጡኝ። እሳቸው ትችያለሽ ወይ ትዘልቂያለሽ ወይ እንዲህ ይመችሻል ወይ የሰው ቤት እየሰራሽ እንዴት የሆነ ነገር ሲሉ ችግር የለውም ማንም የሚያስገድደኝ ነገር የለም የሚከለክለኝ ነገር የለም ምናምን አልኳቸው። እሺ አሉ። ከዛ በኋላ እሷ ደግሳ ሐምሌ 29 ቀን ተቀበልኩኝ። ለአንተ ደወልኩልህ። ምን ነበረ ይቻላል እንደዚህ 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 ነው ስል በቃ ችግር የለውም አንቺን በርቻ አለኝ። እሱ ራሱ በጣም አበረታታኝ። በጣም ደስ የሚል ነው የሚደገፍ ነው ምናምን አላልከኝም?
የማይገኝ እድል ነው።
አዎ እንዲያውም በዚህ አጋጣሚ ብትሞች እኮ ስጋ ወደሙ እንደተቀበልሽ ነው የሚቆጠረው። ምንም ችግር የለውም በጣም ደስ ይላል ምናምን አለና እሱም አበረታታኝ።
አስታውሳለሁ። ያው ስትደውይልኝ አንደኛ ለራሷ መጀመሪያ ለራሷ ነው የተደሰትኩት፣ ለአንቺ ነው የተደሰትኩት። ሁለተኛ የአንቺ እንደዚህ ማሰብ ቤት ሰው የቤት ሰራተኛ ሆኖ ቤት ውስጥ እየሰራ እንደዚህ በንስሐ ቀርቦ ለስጋ ወደሙ መብቃት ይሄ የአንቺን ለሌሎች ምሳሌ ይሆናል። እኔም ስመክር ሰዎችን ሳስተምር ይሄንን አነሳለሁ ብዬ በቃ በጣም ተደሰትኩኝና የተደሰትኩብሽ አንዱ ያ ነውና ዛሬም ስላነሳሁት በዚህ አጋጣሚ ከዚህም ብዙ ትምህርት የሚወስዱ እናቶች፣ እህቶች፣ ወንድሞች ይኖራሉ። እግዚአብሔር ስሙ የተመሰገነ ይሁን። እንደው ለቅዱስ ሚካኤል ምን ያህል የጠለቀ ፍቅር ቢኖርሽ ነው እንደው?
የዛሬ አመት ሚካኤል ስደግስ ሮብ ቀን መሆኑን የዛሬ 3 አመት ነው ያወቅኩት።
ከ3 ዓመት በፊት።
ቀጣይ ደግሞ አርብ ነው የሚሆነው። የዛሬ አመት ነው አርብ መሆኑን የማውቀው የምፈልገው የተነሳ ማለት ነው። በቃ አሁን ተሳሳ እንዳለ አይደለ 11 ወር ይቀራል እያልኩኝ በቃ እየተደሰትኩበት መቼ ነው የሚደርስልኝ ምናምን በጣም ለሚካኤል ያለኝ አንደኛ አንተ እዚህ ደረጃ በመድረስህ በእኔ አንደበት የእሱ እንትን የሚገለጽ አይደለም። ሚካኤል ብዙ ስራውን ሰርቶልኛል። እኔ እጅግ በጣም የመጀመሪያው ደረጃ ያንተ እዚህ መድረስ በቃ እኔ እንጃ በምን ተናግሬ በምን እንደማረካ አላውቅም። እዛ በመቀጠል ደግሞ በእኔ በራሴ እዚህ ደረጃ መድረሴ እንዲሁ በራሴ ተጫጭሬ እንዲሁ ቤተሰቦችን ሰብስቤ በመኖሬ ራሱ በጣም ብዙ ነገር እንትን ይለኛል። በሱ ድጋፍ ነው። እኔ ምን ኑሮ እኮ አይደለም ሳይኖሬ ራሱ ያመጣዋል።
ምስክርነት ያሰጠሁሽ ጊዜ ስጪ እስኪ ስለ ቅዱስ ሚካኤል በእኔም በአንቺም ያደረገልሽን ለምን እንደምትዘክሪ ብዬ ስጠይቅሽ ያኔ 12ኛ ዓመት ላይ ነበርሽና አንድ በጣም የተለየ ታሪክ ነግረሽ ነበረ። በህይወቴ ሁለት ጊዜ አምርሬ አልቅሻለሁ ብለሽ ነበር።
በህይወቴ አምርሬ ያለቀስኩት
ክቡራንና ክቡራት መንገደኞቻችን እንኳን በደህና መጣችሁ። ይህ ኤላኮቴት የአስጎብኚ ድርጅትና ቋንቋዬነሽ ሚዲያ በጋራ በመሆን ወደ ኢየሩሳሌም ያዘጋጁት በረራ ነው።
ተወለደ ጌታ ተወለደ።
ክርስቶስ እርቅን በምኑ ጀመረ ይባላል? በልደቱ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት በሰላም አደረሳችሁ እያል ቋንቋዬነሽ ሚዲያና ኤል አኮቴት መንፈሳዊ አስጎብኚ ድርጅት አንድ ላይ በመሆን ወደ ቅድስት ሀገር ኢየሩሳሌም ለበዓለ ልደት ለምናደርገው ጉዞ መርሃ ግብር እነሆ ዝግጅታችንን አጠናቀን እናንተን እየጠበቅን ነው። በእነዚህ ስልኮች በመደወል አሁኑኑ ቦታው ሳያልቅ መመዝገብ ትችላላችሁ።
ተወለደ።
የመጀመሪያው ቅድም እንደነገርኳችሁ አንተ በታመምክበት ሰዓት እጅግ በጣም አልቅሻለሁ። በጣም አስታውሰዋለሁ ራሱ እንደውም ያንን በአሁን ራሱ ይታየኛል እንዴት እንዳለቀስኩኝ ማለት ነው። በዛን ሰዓት አምርሬ አልቅሻለሁ። ሁለተኛው ሰዓት ደግሞ ወደ ካሳንችስ እሄድ ነበረ ለስራ ጉዳይ። ስሄድ እዚህ ቤተ መንግስቱ ጋር ባለወልድና ወደ ቤተ መንግስቱ የሚያሻገር ወደ ገብርኤል መውሰጃ አለ፣ አንድ የሆነ መንገድ ማለት ነው። ወደ ቤተ መንግስቱ በላይኛው የሚወስድ ባለወልድ ባለበት መሀል ማለት ነው። ወደ ገብርኤል ይወስዳል። ያን ተሻግሬ ስመጣ አንድ ቀይ ለባሽ ነው እሱ። እኔ አላቅም፣ ወታደር ነው፣ ቀይ ለባሽ ነው። እነዚህ ያሉ አይደለ መንገድ ላይ እንትን የሚሉ ቤተ መንግስት የቤተ መንግስት ጠባቂዎች ናቸው። አላቅም፣ ምናልባት በዛ መሻገር አይቻልም ይሆን አላቅም። እኔ ዝም ብዬ መንገድ ብቻ ነው የምቀጥለው። መጣና ጆሮዬ ጯ አድርጎ መታኝ። ያን ሲመታኝ በዚህ ጮኸ፣ ይነኛው ጆሮዬ ማለት ነው። ሲጮህብኝ እንዲህ በጣም ደነገጥኩኝ። ከሰማይ ይሁን ከምድር መቶ ማን እንደመታኝ ምናምን እንትን አለ ሳየው አጠገቤ ሰው አለ፣ እሱ ነው የመታኝ። አለቀስኩ። ምን ባደርግ ነው ምናምን ብቻ በጣም ብዙ ተሰማኝ። በጣም አለቀስኩ። ያለቀስኩ አዎ 10 ብቻ የዛሬ 13 ዓመት ምናምን ሊሆን ይችላል።
የዛሬ 10 ምናምን ዓመት ነው። የቤተ መንግስቱ እነዚህ የሚቆሙት ናቸው።
የሚቆሙት ናቸው። በጣም አለቀስኩ። በጣም እያለቀስኩ የት ነው የሄድኩት? ወደ ገብርኤል ሄድኩኝ። ወደ ገብርኤል ሲሄድ ገብርኤል ቤተክርስቲያን በዛው ልሳን በጣም አለቀስኩ። ፊቴ እስከ እሳት እስኪነድ ነው። አንደኛ በጣም ነው የመታኝ። እኔ የሰው ልጅ እንደዛ አይመታም ምልህ የሰው ልጅ እንደዚህ ከተመታ እንስሳ ምን ያህል ይመታል ብዬ ነው ያሰብኩት ሁሉ። ሄድኩኝ፣ ገብርኤል ሄድኩ፣ አለቀስኩ። በጣም እጅግ አለቀስኩኝ። የሚፈሰኝ እንባም ፊቴን ሁሉ እያቃጠለኝ ነበር ከዓይኔ ሲወጣ። ቀይ ሴትዮ ናቸው አሻግረው በጣም ቆምኩበት ሰዓት እያዩኝ ነበረ ሳለቅስ። አዎ እዛ እሱን እያለቀስኩ እያለ መጡ። እሳቸውን እኔን ሊያረጋጉ፣ ቤት ተረጋጊ መሆንሽ ነው፣ ይሄ እንባ በጣም ከባድ እንባ ነው፣ ይሄ እንባ በጣም ከሰማይ የደረሰ ነው ብለውን በነጠላቸው ፊቴን ጠራርገው እሳቸውን ሴትዮዋን ባያቸውና ባገኛቸው በጣም ደስ ይለኝ ነበረ። እኔ እንደ መቤቴ ተልከው ነው የመጡት እሳቸው። ከሚገባ በላይ ነው ያጽናኑኝ። ያለቀስኩትም ደግሞ ከሚገባ በላይ ነው። ከዛ በይ ሂጂ አሉና መልሰው የተወሰነ ደቂቃ ቆይቼ ተመልሼ መጣሁ። ልክ ስመጣ ከሱ በዛ ነው መንገዴ ወደ ቤት የምመለሰው። ወደ ቤት የተመለስኩ መንገዴ ደግሞ በዛ ቦታ ነው። ተውኩት። ሂጅ ተመልሽ አሉ እሳቸው። በቃ ይህ ሰዓትሽ ጥሩ ስላልሆነ አሁን ወደ ቤትሽ ሂጂና እረፍት አድርጊ፣ ጸሎትሽን ጸሎት አድርጊ ምናምን ብለው መለሱ እሳቸው። እሳቸው ለራሳቸው ምን እንደተሰማቸው አላውቅም፣ አልነገርኳቸውም ሁሉ ግን ማልቀሴን ያዩ። እኔ ግን ምንድነው ገብርኤል ለምንድን ነው የመታኝ ነው ያልኩት። ምን አድርጌ ነው የመታኝ? ለምን ነው የተመታሁት? ሜዳ ላይ እንደ አህያ እንዴት ይመታኛል ብዬ በጣም ሳለቅስ የሌለ እንባ ነው። ተመለስኩ። ሂጂ በቃ ብለው ምናምን ጠራርገው ፊቴን ጠራርገው እምባዬን ጠራርገው ምናምን መለሱኝ። ልክ እየመጣው እዛች ወደዛም አልሄድኩም፣ ሌላ ቦታም መንገድ አልቀየርኩም። በዛው ባሄድኩ ስራውንም ትቼ ወደ ቤቴ ነው የተመለስኩት። ስመጣ ላይ የሚሽከረከር መኪና ያልሽ ከየት እንደነበረም አላቅም። ተሻግሮ መጥቶ ይሁን በዛ በነበረበት ይሁን አላቅም። ሲወረውረው መሬት ተዘረጋ ያደርሽ።
ምኑ ሲወረውረው?
መኪናው፣ መኪና ነው የገጨው።
ማነው?
ልጁ ያንን የምታይ ልጅ።
እዛ ተመልሰሽ ስትመለሽ?
እዛው ተመልሼ ስመጣ፣ አዎ ተመልሼ እንዲህ ነው በቃ እንትን ያለው እያየሁት ነው። ደግሞ በላይ የሚመጣ ነው እንትን ያደረገው። ሲፈጨው ምንድን ነው ያደረግኩት? አዘንኩ። ሳየው ልጁ እሱ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
እና ሞተ?
ወዲያው አይኔ እያየ እሱ ሞተ። ምናልባት ወይ በታች እጄ ብሆን አልኩኝ፣ ባላዩን አልኩ፣ ባላዩም አልኩኝ፣ ወይም ደግሞ እንደመታይ ወደ ኋላም በተመለስኩ አልኩኝ።
እሱን እንትን እንዳታይ
ማየት አልፈለኩም የነበረ። ለምንም እንደተመለስኩ ብቆይስ ወይም ብቆይ አልኩ።
እዛው ቤተክርስቲያን።
እዛ በቃ እዛም ብዙ ሰው ተሰበሰበ። አሻግረው ጫፍ ላይ ያስቀመጡት በቃ እንደዚህ አይነት አዎ እዛው ሞቷል።
እና ወደ
እና እኔ አንዳንዴ ቤተሰብ በእያንዳንዱ ነገር የሆነ ምርር ብዬ አለቅሳለሁ። ምንም ሰው ክፉ እንዲሆን አልፈልግም። ሰው እንዲበደልም አልፈልግም። ክፉን በመልካም እንዲሆን ነው የምፈልገው። እኔ ባይሞት ደስ ይለኝ ነበረ።
ስዊድን ሩት የምትባል እንደው በአንቺን አንተ ላይ አይቻት በጣም የቅዱስ ሚካኤል ነገር እንዴት እንደሆነች ስላየሁ እኔም የቅዱስ ሚካኤል ልጅ ነኝ፣ ጎላ ሚካኤል ነው ተወልጄ ያደግኩት ብላ ከስዊድን ለዚህ አመት ለዚህ አሁን ለዛሬው
ላለንበት
ጸበል ጻዲቅ ምን ላከችልሽ?
እሷ በጣም በሚገርም ሁኔታ 5,000 ብር ላከች። አላቃትም ሁሉ በአንተ በቋንቋዬነሽ ሚዲያ ላይ ነው የተገኘችው። 5,000 ብር ላከች። በጣም ደስ ብሏት እንደውም text ልካለ ያለች እንደዚህ ያብዛችሁ፣ እንደዚህ ደግፎ ሰብስቦ ያቆያችሁ ምናምን ብላ።
በጣም እናመሰግናለን። የቋንቋዬነሽ ሚዲያ ቤተሰቦች እህታችንን ባንቺን አይታችሁ በተለይ ሌላም እህታችን ነበረች በጸሎት ታስበኝ ብላ ስልክሽን የሰጠኋት ነበረች። ማን ነበረ ስሟ?
ሁሌ በየቀኑ ታለቅሳለች። በየቀኑ ሁሌም ትመጣለች፣ ሁሌም ትደውላለች።
መታ ነበረ።
ሁሌም በቃ ከኔ ጋር ካለው ህመሜ ጋር ተያይዞ እባካችሁ ጸሎት አድርጉልኝ፣ እኔም ለምስክርነት ልብቃ፣ እኔም የቋንቋዬነሽ እድል ይድረሰኝ፣ ልዳንና ካለብኝ ችግር ተላቅቄ ምስክርነት ልቁም ብላ 5 ሊትር ዘይት ይዛ መጣች። ለሁሉም እንደደረሰ ለእኔም ይድረስልኝ፣ ቅዱስ ሚካኤል ጸሎት አድርጉልኝ ትላለች ይቺ ልጅ እና 5 ሊትር ዘይት ለቅዱስ ሚካኤል በረከት ብላ 5 ሊትር ዘይት ይዛ መጥታለች። አሁንም በጸሎታችሁ አትለዩኝ፣ ጸሎት አድርጉልኝ ትላለች። ሕይወቴን ይባርክልኝ፣ እንደናንተ ለእናንተ የደረሰ ለእኔ ይድረስልኝ።
እሺ ማን እንበል እስኪ እንተዋወቅ።
ሳምራዊት ባለማለት ስም ሳምራዊት። እኔ ባንቺ ያውኳት አንተ በምታስታውቀው ሚዲያ ነውና ያንን አይቼ ነው ስልክ ካንተ ወስጄ የመጣሁትና
ደውለሽልኝ የነበረ ጊዜ ቅድም እኮ አይቼ ምናምን ስትይኝ እኮ ነው እንትን ነው የመሰለኝ። እሺ
ካንተ ወስጄ ነው የመጣሁትና ባንቺ በጣም ጥሩ ሰው ናት። ከራሷ ይልቅ ለሰው ነው በጣም ትጨነቀው። በቃ በሷ ላይ አድሮ ቅዱስ ሚካኤል እንዲምረኝ ጸሎት አድርጉልኝ ሁላችሁም።
ሳምራዊት ትባላለች። እኔም ለመጀመሪያ ጊዜ በአካል እዚህ አገኘኋት እና እያለቀሰች ነው። እኔም ያልተመለሰልኝ ጥያቄ አለ። በአንቺ የምትዘክረው ቅዱስ ሚካኤል ቅርቧ ነው፣ ለእኔም ይድረስልኝና እንዲሁ ለምስክርነት ያብቃኝ ብላለች። ለምስክርነት ያብቃት። እሷም እንደዚሁ ደውላልኝ ነው ስልክሽን ሰጥቻት የደወለችልሽ። እንግዲህ ይሄ ትልቅ ምስክርነት ነው።
ስራ ነው የዋለችው ሙሉ ቀን ስትሰራ ስታስተናግድ ምን ስትል ምናምን በቃ ቀጥ ብላ ማታ ነው ሁሉ ቤቷ። የሚገርመው ፕሮግራም አላት የሚካኤል፣ ያንቺ ይበልጥብኛል ዘንድሮማ አያልፈኝም ብላ መጣች።
እውነት ይሄ መነገር መመስከርም ስላለበት ነው። እኔ እንግዲህ ለዚህ የበቃሁት እንዲህ ዛሬ ቆሜ የብዙዎችን ምስክርነት የማስተላልፈው ለብዙዎች አብያተ ክርስቲያናት እየሄድኩኝ እኔም እየተባረኩኝ እንደገና ደግሞ በተሰጠችኝ እድሜ ደግሞ መልካም ነገር በመስራት ያላለቁትን አብያተ ክርስቲያናት ህዝቡ እንዲረባረብ በዚህ ባለው ቴክኖሎጂ ተረድቶ ቤተክርስቲያኑ አግዘው፣ በተለይ በገጠሩ ያለችው ቤተክርስቲያን አግዘው እንድትቆም፣ የተበተኑት እንዲሰበሰቡ፣ በጣም ወደ ሌላ እምነት ሁሉ የዞሩ አሁን በቅርቡ የምንጨርሰው ቤተክርስቲያን አለና በዚህ በምዕራብ ሸዋ ገጠር ውስጥ ከተስፋ ከመቁረጣቸው የተነሳ ወደ ሌላ እምነታቸውን የቀየሩ፣ አሁን ቤተክርስቲያኑ ሲሰራ ልክ ገና አላለቀም፣ ገና ሳይመረቅ፣ ነገር ግን አሁን ቤተክርስቲያኑ ያለበትን ሁኔታ ሲያዩ እነዚያ ተስፋ የቆረጡት ሁሉ እኛ እኮ ማንም የለንም ብለን ተስፋ ቆርጠን ነው ወደ ሌላ እምነት ይሄድ ነው ብለው አሁን መጠመቅ ጀምረዋል፣ መመለስ ጀምረዋል። እንዲህ አይነት ነገር ማየት ይሄ ትልቅ ደስታ ነውና ይሄንን መናገር፣ ይሄንን መመስከር፣ ይሄንን ማሳወቅ ከሌላ አንጻር እንዳታዩት፣ ከውዳሴ ከንቱ እንዳታዩት። ሌሎች ያልበረቱ ይበረቱበታል፣ የራቁት ይቀርቡበታል፣ ተስፋ የቆረጡ ተስፋቸው ይለመልምበታል፣ ይማሩበታል። በጣም ብዙ ነገር ይሰራል። ለአንዳንድ ሰው ምንም ላይመስለው ይችላል። ነገር ግን በጣም በጣም ብዙ ሰዎች እየተጠቀሙበት ስላለ ነው። አሁን የእህታችንን ሕይወት ለእኔ ያደረገችውን የዛሬ 15 ዓመት ውድቅ ብላ ተደፍታ አልቅሳ ይሄንን ልጅ ማረው ብላ አልቅሳ ለቅዱስ ሚካኤል ሄዳ ተስላ ሰው ቤት እየሰራች 500 ብር እየተከፈላት እኔ ደግሳለሁ፣ እኔ እስከ ሕይወቴ ፍጻሜ ድረስ በዚህ ምድር ላይ እስካለሁ ድረስ ይሄንን ልጅ ከማርከው ብላ ይሄንን ጸሎት አቀረበች። እግዚአብሔር ደግሞ የሁላችንን ጸሎት ይቀበላል። ምናልባት እኔ የዳንኩት ስለ እኔ ጽድቅ፣ ስለ እኔ አገልግሎት፣ ስለ እኔ ሕይወት ሳይሆን ስለ እያንዳንዳችሁ እዚህ ላይ ያላችሁት የምታዩት ይኸው እህታችን አንዷ ናት። ሌሎቹ እናቶች ከአልጋ ላይ ወርደው፣ እኔ ባንኮክ ሆስፒታል ሆኜ ከአልጋ ላይ ወርደው ይሄ ልጅ ድኖ መጣ፣ ከሐኪም ቤት ተመለሰ፣ ሰላም ተመለሰ የሚለውን ዜና ሳልሰማ አልጋ ላይ አልተኛም ብለው መሬት ላይ አንጥፈው የሚተኙና ሱባኤ የገቡልኝ እናቶች ሁሉ ነበሩ። እና ያ ሁሉ ተሰብስቦ ዛሬ እግዚአብሔር ይመስገንና እኔ ዛሬ እንዲህ አይነት ነገር ባደርግና ብናገር መልሼ ወደ እናንተ ባቀርብ ይሄ ለኔ ትልቅ ነገር ስለሆነ ነው። እንግዲህ በአንቺ ይኸው ስለቷ ተፈጽሞላት እኔም በህይወት ቆሜ እንደውም ጭራሽ የኔን ሰርግ የኔን የደስታ ቀን አብራ ቆማ ደግሳ እልል ብላ ዘምራ ለዚህም በቅቼ እሷም ስለቷ የበለጠ ሰምሮላት ዛሬ 2017 ዓመተ ምህረት ህዳር 12ን በእኔ ምክንያት ለምና ተበድራ ሰው አግዟት ራሷም ተሯሩጣ በጣም ጎበዝ ጠንካራ ሴት ነች። ጠዋት ከውሻ ጋር ከተለያዩ ከዱርዬ ጋር ከጅብ ጋር እየታገለች ነው። ሌሊት 11 ሰዓት 10 ሰዓት ተነስታ በየቦታው በየሰው ቤት እየሰራች ይህንን ነገር ስታደርግ የነበረው እና አሁንም ቅዱስ ሚካኤል እየባረካት እየባረካት ወንድሞቿን፣ እህቶቿን፣ ቤተሰቦቿን ወዳጅ ነች፣ ሰብሳቢ ነች። በዚች በትንሽ ቤት በጣም ብዙ ቤተሰቦቿን በፍቅር እንዲኖሩ የምታደርግ ሌላ ምንም ገቢ ሳይኖራት እንዲሁ እየተሯሯጠች በምትሰራው ማለት ነውና ቅዱስ ሚካኤል አሁንም በሁሉ ነገር አለሁ ይበልሽ። በቀሪው ዘመንሽ በቀረው ዘመንሽ የኔ የምትያቸው በሙሉ ያንቺና አንቺ ራስሽና ያንቺ የሆኑት በሙሉ ክፉ ነገር አይንካቸው ላለሁኝ። ለእኔ እንደቆምሽ በእኔ ምክንያት ቅዱስ ሚካኤል እንደምትዘክሪ ሁሉ ለቅዱስ ሚካኤል ደግሞ ለሌሎችም እኛ ለማናውቃቸውም እኔ ስለታየሁ ያኔ ስላወቅሽ ሊሆን ይችላል። ዛሬ የማይታወቁ ያልታዩ በየጓዳው በየጎድጓዳው ስንሄድ አልጋ ላይ የተኙ ተስፋ የቆረጡ ሞት የሚለምኑ ብዙ የእግዚአብሔር ሰዎች አሉና እነሱን እኛ የማናውቃቸውን ቅዱስ ሚካኤል እሱ ምሕረቱን ከአምላኩ ከፈጣን ነውና ሊቀ መላእክት ቅዱስ ሚካኤል በምልጃው አይለያቸው፣ ለሁላችን ፈጥኖ ይድረስልን። እንግዲህ ሳሚ እዚሁ ተጀመረ። በካሜራ በስተጀርባ ካሜራውን የያዘው ወይም ደግሞ በነገራችን ላይ ቤቷን ያለ ነው አሁን እዚች እንደምታዩት እና ለዚች ቤት ካሜራ አናስቸግርም ብለን በስልክ ነው እየቀረጽን ያለ ነው። ስልኩን የያዘው ደግሞ ቀራጩ በጣም ለብዙ ድሆች፣ ለብዙ ምስኪኖች፣ ለብዙ ለተቸገሩ ወገኖች ያልተነገረለት ነው ሳሚ። በነገራችን ላይ ከኔ ጋር እኔንም እየወሰደ እንዲህ እንዲረዱ፣ እንዲህ እንዲቋቋሙ፣ እንዲህ እንዲጠየቁ ምክንያት የሆነው ወንድማችን ሳሚ ዛሬ ደግሞ አንቺን አይቶ የዛሬ ዓመት 2018 10 ሊትር ብሏል።
እግዚአብሔር ያክብርልኝ። ቅዱስ ሚካኤል ይቁምልህ፣ ሞልቶ ይስጥህ፣ አትርፎ ይስጥህ። በሄድክበት ሁሉ ቅዱስ ሚካኤል ይከተልህ። ሁላችሁንም ኢትዮጵያን ሀገራችንን ይባርክልን። በጣም ከማንኛውም በላይ ሀገር ሰላም ሲሆን ነው እንደፈለግነ መውጣት መግባት የምንችለው። የተጠራ ሰው በሰላም የሚመጣው ራሱ ሀገር ሰላም ሲሆን ነው። ሀገራችን በሰላም ያድርግልን። ወንድሜ በየቦታውም ስትሄዱ ብዙ ነገር አለ። መንገዱ የተሳካ መንገዱ የተቃና ያድርግላችሁ። እድሜ ጤና ይስጣችሁ። ሙሉ ቤተሰቦች በሙሉ። ሉሌ እውነት ለመናገር እኔ ያችን ቀን ነው ማስባት። አሁን ብዙ ጊዜ አይኔን ሞልቼ ሁሉ ላይ ውስጤ በዛችን ሰዓት ላይ ያለው እና አሁን ባለው ሰዓት ሳይ አይኔን ሞልቼ የማላይበት ምክንያት ያም በአይምሮ ውስጥ ስላለ አሁን ጥሩ ትዳር ጥሩ ህይወት ሆኖ እሱም ለሰው ተርፎ ብቻ እኔ ያው አንደበት የለኝም። ወንድሜ በጣም አመሰግናለሁ። ኑርልኝ፣ ጨምሮ ጨማምሮ እድሜ ይስጥህ። አለም ፀሐይ የሚገባ በላይ በጣም ወድሻለሁ እህቴ። ጥሩ ጥሩ ሚስት ሳትሆይ ጥሩ እናት ነሽ። አሁን እሷን ከያዘ ጀምሮ እሷን ካገባ ጀምሮ አንድም ቀን እንኳን ሀሳቤን ጥያለሁ። ድሮ ብቻውን ስለሆነ ብዙ ጊዜ እህቶችም ቢኖሩ ሁላችንም ብንኖር ምናምን በቃ እኔ ሁሌ ልቤ ይመታል። ምን ይሆን አሁንና አሁን አሁንና አሁን ግን ቅዱስ ሚካኤል ራሱ እያለ ይጠብቀዋል። እመቤቴ ትጠብቀዋለች። ሁሉ ሊቃነ መላእክት ሁሉ ይጠብቁታል። እሱን እድለኛ ነው። እንደዚህ ብሎ ቁጭ ብሎ መመስከሩ ራሱ አንድ ትልቅ ለኛ ትልቅ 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 ነገር ነው። ሞቶ መቃብርን ቆፍሮ እንደወጣ ነው የምቆጥረው ማለት ነው። ስለዚህ በአሁኑ ሰዓት ጥሩ ላይ ነው ያለው። እግዚአብሔር የተመሰገነ ይሁን። እንግዲህ ሌላ ምለው ነገር የለኝም።
አሁን ደግሞ እንግዲህ በሚቀጥለው ዓመት ደግሞ በጣም ብዙ አይዞሽ የሚሉ ደግሞ ይኖራሉ የቅዱስ ሚካኤል ወዳጆች።
በነገራችን ላይ ሉሌ ራሄል ትባላለች ከአሜሪካን ሀገር። ለምን አልነገርሽኝም? እንዲያውም የነገርኳት ሁሉ ይመስለኝ ነበረ። የሚቀጥለው አመት በበቀደመ ስነግራት፣ አሁን በሚካኤሉ ነገር ስነግራት እንዴት አትነግሪኝም? እኔም የበረከቱ ተሳታፊ ልሁን ብላ ስጋ እችላለሁ ብላለች።
ወደፊት
ወደፊት ግን አርብ ቀን ነው ምስር ነው የምንበላ። አርብ ቀን ነው ቀኑ፣ ወደ ምስር ይዞራል።
ከአሁኑ አውቀዋለች።
ከአሁኑ አውቀዋለች።
በቅዳሜ ለምን አታደርጊም? ስለት ከሆነ እሷ አርብ ትንሽ ነገር አድርገሽ ቅዳሜን ይዘከራል። ችግር የለውም።
ይቻላል አይደለ? ይቻላል።
በሬውን እችላለሁ አለች።
አይ ብቻ ስጋውን እችላለሁ ብላለች። ስጋውን እችላለሁ፣ ስጋውን እችላለሁ።
በግማ ለቤተሰብ ነው የምትሆነው።
አዎ ስጋውን እችላለሁ ብላለች። እና በጣም ጥሩ እናቴ።
ታላቅ ቅናሽ ከዲኤምሲ ሪል ስቴት በለቡ መብራት ኃይል በ65 ሺህ ካሬ ላይ የተንጣለለው ዘመናዊ መንደር aluminium formwork ቴክኖሎጂ በመጠቀም 24 ሰዓት የማይቋረጥ ግንባታ እያከናወነ ያለው ድርጅታችን ከስቱዲዮ እስከ ባለ አራት መኝታ በተለያዩ የካሬ ሜትር አማራጮች እንዲሁም ከበርካታ የጋራ መጠቀሚያ ማለትም የንግድ ሱቆች፣ የመኪና ማቆሚያ፣ ቤተ መጻሕፍት፣ የመዋኛ ገንዳ፣ የልጆች መጫወቻ፣ ዘመናዊ ሊፍቶች፣ የከርሰ ምድር ውሃ እንዲሁም የስፖርት ማዘውተሪያና ዘመናዊ ኑሮውን በምቾት ፈልሰስ የሚሉበት ቤት በ8% ቅድመ ክፍያና 50% የባንክ ብድር አመቻችተንሎታል። አሁኑኑ የቤት ባለቤት እንዲሆኑ ጋብዘኖታል። ለበለጠ መረጃ በ0949429066 ይደውሉ። ዲኤምሲ ሪል ስቴት ደስታው እዚህ ይጀምራል።